የታላቁ የህዳሴ ግድብ ምረቃና የግብጽ ተቃውሞ መግለጫ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በህዳሴ ግድብ ምረቃ ላይ የሱዳን፣ የግብጽና የሌሎች የአባይ ተፋሰስ ሀገራት መሪዎችን እንዲገኙ ያቀረቡትን ግብዣ ግብጽ ውድቅ አደረገችው። ጠቅላይ ሚኒስትሩ ከህዝብ ተወካዮች ምክር ቤት አባላት ለተነሳ ጥያቄ በሰጡት መልስና ማብራሪያ ከ10 ዓመታት በላይ ግንባታ ላይ የቆየው ታላቁ የኢትዮጵያ ህዳሴ ግድብ በመጪው መስከረም ወር እንደሚመረቅ አስታውቀዋል። ጠቅላይ ሚኒስትሩ የግብጽና የሱዳንና የሌሎች የአባይ ተፋሰስ ሀገራት መሪዎችን ጋብዘዋል። በመስከረም ወር መጨረሻ ዝናቡ እየቀነሰ ሲሄድ ግድቡን የምንከፍተው ሲሆን ለግብጽና ሱዳን እንዲሁም ለሌሎች የአባይ ተፋሰስ ሀገራት ጥሪውን በፓርላማ ፊት ማድረስ እፈልጋለሁ ብለዋል ጠቅላይ ሚኒስትሩ። ግብጽ ግን ኢትዮጵያ የምትወስደው የአንድ ወገን ብላ የጠራችውን ተግባር ውድቅ አድርጋለች። የግብጽ የውሃ ሀብት ሚኒስትር ሃኒ ሱዋሊም ከዲፕሎማቶች ጋር ባደረጉት ስብሰባ በታችኛው ተፋሰስ ሀገራት ኪሳራ በኢትዮጵያ ልማትን ለማምጣት የሚደረገው ማንኛውም ሙከራ ግብጽ በፍጹም አትቀበልም ብለዋል። ሲዋሊም ኢትዮጵያ ከእውነተኛ ድርድር ይልቅ የአንድ ወገን ፍላጎትን ለመጫን እየሞከረች ነው ሲሉ ከሰዋል። ኢትዮጵያ በጎርጎሪያኑ 2011 ዓ.ም የተጀመረው ታላቁ የኢትዮጵያ ህዳሴ ግድብ በ5 ቢሊዮን ዶላር በጀት በአፍሪካ ትልቁ የሃይድሮኤሌክትሪክ ፕሮጀክት ሲሆን 1.8 ኪሎ ሜትር ስፋት ያለውና 145 ሜትር ወይም 475 ጫማ ከፍታ ያለው ነው። ታላቁ የህዳሴ ግድብ ከ5000 ሜጋዋት በላይ የኤሌክትሪክ ኃይል የማመንጨት አቅም ያለው ሲሆን ኢትዮጵያ የልማትና ኤሌክትሪክ ማድረስ ግቦቿ ማዕከል አድርጋ ትመለከተዋለች። በአንጻሩ ግን የታችኛው ተፋሰስ ሀገራት በተለይም ግብጽንና ሱዳንን በውሃ አቅርቦታቸው ላይ ከፍተኛ ተጽዕኖ ሊያሳድር ይችላል የሚል ስጋታቸውን ሲገልጹ ቆይተዋል። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና አጫጭር መረጃ አግኙ። ሰላም ቆዩልኝ።